ሰላም ውድ ጓደኞቼ፣ የቁም ነገር ቲዩብ ተከታታዮች በሙሉ ሰላማችሁ ብዝት ይበልኝ፣ ፋ ፈታ ፍክት በሉ፣ ሰላማችሁ ይብዛልኝ። ዛሬ የማቀርብላችሁ ሀሳብ ምንድን ነው? ባለፈው በሆነ ሰዓት ላይ ጓደኞቻችን ጋር ስንሄድ ስናየውና የጃንሆይ ሜዳ ወይም የጃን ሜዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀተ ባህር ማክበሪያ መሆኑ ይታወቃል። ከዛ ጋር ተያይዞ እንደሚታወቀው የጃን ሜዳ አሁን ወደ ገበያነት ተቀይሯል። በወቅቱ በተከሰተው የኮሮና በሽታ ምክንያት እና የግቢው ሁኔታ ግን በጣም በሚያሳዝን ሁኔታ ጽዳቱም ያለውም ሁኔታ ትንሽ የሚከብድ ነገር ነው ያለው። እና ይህን ሀሳብ ይዘን ወደዚህ ስናቀርብ ሁሉም ህብረተሰብ በጋራ በመስራት የጃን ሆይ ሜዳ ወይም የጃን ሜዳን በማጽዳት መተባበር ይጠበቅበታል። አሁን ደግሞ የጥምቀት ባህር ቀኑ እየቀረቡ ነው። በጣም ትንሽ ቀናቶች ናቸው ያሉት እና ከአሁኑ እንዲታሰብበት ለሚመለከተው አካል ለማሳሰብ ነው። ከዛ ባሻገር እዛ አካባቢ ያሉትም መጸዳጃ ቤቶች በጣም አነስተኛ ከመሆናቸው ጋር ተያይዞ ትንሽ ከባድ ነው። በየቦታው መጸዳዳቶች ይኖራሉ። ቆሻሻ ቦታዎች በየቦታው ተከምረው ነው ያሉት። በወቅቱ የሚነሱበት ሂደት የለም። ስለዚህ ይህንን ነገር በማየት እና በመገንዘብ ሁሉም የህብረተሰብ አካላት ትኩረት በማድረግ የሚጸዳበትና አሁንም ያለበት ሁኔታ በጣም አስቸጋሪና አሳሳቢ ስለሆነ ሁሉም ትኩረት አድርጎ በወቅቱና በሰዓቱ እንዲጸዳ ለማሳሰብ ነው። እንግዲህ በርቱ። ስለሆነም የሚመለከተው አካል እንግዲህ በተለያየ ቦታ ዞር ዞር ባየነው እንደ እዚህ ቪዲዮ ላይ እንደምታዩት ቆሻሻዎች በየቦታዎች አሉ። የአትክልት ተዋጽኦች በየቦታው እየተጣሉ ነው ያሉት። ቆሻሻዎችን በወቅቱ የሚነሱ አይደለም። መጸዳጃ ቦታዎችን በየቦታው ይጠቀሙበታል። ስለዚህ ይሄ ቦታ ንጹህ መሆን ስላለበት ወደፊት ትኩረት ተደርጎ እንዲሰራበት ለማሳሰብ ያክል ነው። ከዛ ባሻገር እዛ አካባቢ ያሉ ወጣቶችም ይህንን የማስተባበር ኃላፊነት ሊወስዱ ይገባል። እንደ መንግስትም መንግስት፣ እንደ ኦርቶዶክስ ተዋሕዶ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ አካላት ይህንን ነገር ትኩረት ተደርጎ ሊሰራበትና ወደ ጽዳት ዘመቻ መገባት አለበት። እንደ አጠቃላይ ግን የአካባቢው ማህበረሰብ ይህንን ነገር በንጽህና በመያዝ ያው ችግሮቹ እስኪቃለሉ ድረስ መቆጣጠር መያዝ ያስፈልጋል። ስለሆነም የሚመለከተው አካል ትኩረት እንዲሰጠው ሁላችሁም ይህንን ቪዲዮ ለሁሉም share በማድረግና ለሁሉም ሀሳብ በመስጠት ያው ጽዳት እንዲጠበቅ እንዲደረግ ለማሳሰብ ያክል ነው። ከዛ በተረፈ ሁላችሁም ለመሳተፍ ያው በፈቃደኝነት እንደሚሰራ ተስፋ አደርጋለሁ። ያው በአጭር ጊዜ እንደሚጸዳ ማለት ነው። እንግዲህ ከተመቻችሁ ሀሳቡ like፣ share እና comment ማድረግ ለሁሉም ለሚመለከተው አካል በሙሉ እንዲደርስ ይተባበሩ። ይህን ኃላፊነት ለመወጣት ለምታደርጉት ትብብር ሁሉ ከዚህ በፊት እንደገለጽኩት ሁላችሁም ምስጋና ይገባችኋል። በየቦታው ለሚደረገው ማንኛውም እንክብካቤ ከዚህ በኋላ ቢሆን ትኩረት ተደርጎበት እንዲሰራ ሁሉም አካል በጋራ መስራት ይጠበቅበታል። ያለውን ነገር በመነጋገርና በጋራ መስራት የአካባቢውን ሁኔታ መጠበቅ አስፈላጊ ነው ብለን እናምናለን።